ገና ነው ገና ነው ስል ማመጣ ጥምቀት። አቤት አይመልስሽ። እኔ እንደው ነይ እስኪ፣ ነይ እስኪ፣ እንደው ኧረ እንደው ነይ እስኪ። አዎ፣ በበዓላትና በበዓላት መካከል ሆነን ቅዳሜ ከሰዓት ወደ እናንተ እያደረስን ነው። ደግሞ ሻዩ ደረስኩ ደረስኩ አላለም። ጠላውን ወደ ጎን አድርጎ መሰለኝ። ታይ ግን ጸጌ
ይሆናል። በነገራችን ላይ ለበዓል እኮ ጠላና ጠጅ ብቻ አይደለም፣ ሻይም ይጠጣል፣ ቡናም ይጠጣል።
እንዳልሽ ይሁን እንዳልሽ ተስማማላችሁ? ይሁንላት። እሺ።
በከተራ በዓል እንግዲህ ዛሬ በጥምቀት አብረነን ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እና እንደዛ ነው የሚመስሉት እንግዶቻችን ዛሬ። አዎ።
በጣም ለእናንተ ለእናንተ ከሙዚቃ ማን ነው የምትወጂው?
ለእናንተ
ከጸደንያ ሙዚቃ?
ውይ ከጸደንያ ዘፈን በጣም የምወደው የትኛው መሰለ? እከተልሃለሁ። እከተልህ እኔ መዝፈን አልችልበትም።
እከተልሻለሁ። ዝም ብለሽ በይልኝ በይልኝ በይልኝ፣ እከተልሻለሁ። አዎ እከተልሻለሁ። በይልኝ ጸግዬ።
እከተልሃለሁ በሄድክበት በቆምክበት ሁሉ አይኖቼ ያላንተ በምድር ላይ ሌላ መቻ ያሉ እንደው አንተን ብቻ አንተን ብቻ ከዚህ ሁሉ ሰው
አግዟት።
ምን ይሆን ሀሳቤ ስሜቴ ላንተ የተለየው። እንኳን አደረሳችሁ።
ተሟልቶ ነው የመጣው ጸድዬ።
ወይኔ ጸዲ
አዳንሽኝ አዳንሽኝ። እኔ ዘፈን መስማት መስማት
ይሁን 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 ምንም አይደለም። አንዳንዴ ጥሩ ነው። አንዳንዴ የስራ ዘርፍ አይታወቅም።
እንኳን ደህና መጣሽልን።
ዘንጠሽ ነው የመጣሽው።
እንኳን ደህና መጣሽልን።
ጥምቀት ያልሆነ ቀሚስ ይበጣጠስ በሚለው
ይበጣጠስ
መሰረት ቤታል ታዲያ
ቀይ በቀይ እሳት ለብሼ እሳት
እዚህም እንደዛው ነው።
የኔ ፈሟል፣ የኔ ትንሽ ቆንጆ ፍም ሆኗል።
አይ ያንቺ
ግን ያው ጥሩ ነው። ያው ለበዓሉ ድምቀት።
ውይ በጣም ዘንጠሻል።
እንዴት ናችሁ? እንኳን አደረሳችሁ።
እሰይ እሰይ። እናመሰግናለን።
እንግዲህ ጸደንያ ገብረ ማርቆስ ዛሬ በጥምቀት ዋዜማ ከተራ በዓል ጥምቀትን መስላ አምሮባት የሻይ ሰዓታችን እንግዳ ሆነሽ መጥተሻል። ስለመጣሽ በጣም ደስ ብሎናል።
እኔም አመሰግናለሁ እንግዳ ስላደረጋችሁኝ።
እውነት ነው። በድሮ ስቱዲዮ ነበር የምንተዋወቀው፣ ደግሞ በአዲሱ አዎ ወደድሽው?
አይ ይሄኛውን ስቱዲዮ አላውቀውም።
እንዴት ነው?
ቆንጆ ነው። ቆንጆ ግቢ ነው። ወደነዋል።
እናመሰግናለን በጣም ጸዲ። ያው ብዙ ነገር እንጫወታለን፣ ግን ከዛ በፊት ጠላ ጠጅ ስለሌለ
መቼም ሻይ የሻይ ሰዓት ተብሎ አይቀርብም።
ጠላ
ከስሙ ይጣላል፣ ከስሙ ይጣላል ብለሽ ነው። አብሽር ያቦ።
አይ ጸዲ ጸዲ፣ በነገራችን ላይ ለሁለተኛ እንግዳችን የመጣሽ የመሰለን ከ3 ከ4 ሳምንት በፊት ሀረግ መታ ነበር። አብራችሁ የመጣችሁ ነው የሚመስለው።
እንተዋወቅ፣ ጸደንያ ገብረ ማርቆስ እባላለሁ።
ግማሹ ስናወራ የነበረው ስላንቺ ነው።
እውነትሽን ነው።
ዛሬ ሁለት እንግዳ ነው የጋበዝነው ስንል ነበር። ትዝ ካለ
ነው።
ደስ ይላል።
ንግግራቸው የሆነ የሆነ ነገራቸው ይመሳሰላል እንደውም እያልሽ ነበር አይደል?
እንዴ ዛሬ በቃ
አብሮ ከመክረም ያው ትሰራረቃለህ ትሰራረቃለህ።
እንደውም ከዛ ብንጀምር ነው ሸጋ ነው። ሬዲዮ ላይ የሬዲዮ እህትማማቾች ሬዲዮ ላይ በጣም በጣም አሪፍ ጊዜ ነበራቸው።
ቆንጆ ነው። አያስፈልገውም ሰው ቅመም አለው እኮ ጥሩ ነው።
እኮ እሱን ነው የምልሽ። አላረኩልሽም
ቅመሙ ቆንጆ ነው፣ ይጣፍጣል። ስኳር ያስፈልገዋል።
ታዲያ ልክ አይደለሁ?
ልክ ነሽ። ይሄ በጣም ጥሩ ነው። የበዓልን ቅባተ ቅባት ቦታ ቦታ ያስይዛል።
ቅባተ ቅባት
ቅመሙ ቦታ ቦታ።
አይ ከሀረግ ጋር ያው ሬዲዮ ላይ በጣም አሪፍ አሪፍ ናቸው ይታወቃልና ከዛ እንነሳ ብዬ ነው አጋጣሚ ሀረግንም ስላነሳናት።
አሪፍ ጊዜ ነበረ። የዜማ ፍቅር ነበረ በሸገር
ዜማ ያንቺ ድምፅ ነው አይደለ?
ዜማ ፍቅር ዜማ ፍቅር የኔ ድምፅ ነው። ያው መቼስ at least በድምፄ ላገልግል ላገልግል።
ላገልግል።
የራሴን ፕሮግራም መግቢያማ ሌላ ሰው ሊሰራው አይችልም።
ሌላ ሰው ሊሰራው
እና 7 ዓመት ነገር በ102.1 ላይ ሰራን እና በጣም በቃ አሪፍ ጊዜ ነበር። እኛ ለፍቅር ነበር የምንሰራው። ደስ ብሎን ወደነው። እኔም እሷም ይሄ ተሯሩጦ ገንዘብ ማምጣት ምናምን ከመጣ ይምጣ ካልመጣ ተይው እየተባባልን ነበር የምንሰራው እና ግን ሰው የወደው ነበር ፕሮግራሙን፣ በጣም ሰው የወደው ነበር።
ስፖንሰር ምናምን ሳይሆን
ከዛ በቃ የሆነ ሰዓት ላይ ደግሞ evolve ታደርጋለህ እና ደግሞ እስቲ እረፍት እንውሰድ ብለን 7 ዓመት ጥሩ ቆይታ ነበረ። አወጣጣችንም ራሱ በደንብ በቃ exit ኣችን ሁሉ ቆንጆ exit ተሰርቶልን ነበር የወጣ ነው እና በጣም አሪፍ ጊዜ። የበለጠ ሬዲዮ ደስ የሚለው ቀጥታ ከ audience ጋር ትገናኛል። ያው ይመሳሰላል ከሙዚቃ ስራ ጋር፣ በተመሳሳይ passion የምታስተናግጂው እንትን ነው ከሙዚቃ፣ ከትወና፣ ከኪነ ጥበብ ስራ ጋራ በተመሳሳይ ፍቅር የምታስተናግጂው ስራ ነው የሬዲዮ ስራ። በፊት እኔ 97.1 ላይ ሰርቻለሁ።
ኧረ ከዛ
አይሬ አታውቅማ የልጅ
አይሬ፣ ልጅ
አታውቂም። አይሬ አርብ አርብ ሙዚቃ አቀርብ ነበረ። አሆይ ብለህ ታዲያስ አርብ አርብ አዎ።
ታዲያስ?
ከናስፊዬ ጋር?
ከና አስፊቲ ከወጣ በኋላ። አስፊቲ ምናልባት አንድ ወይ ሁለት አሜሪካ ከሄደ በኋላ ከዛ እኔ ገባሁ።
አሜሪካ ከሄደ በኋላ ይመስለኛል።
ከነዳኒ ጋር ማለት ነው።
ከነዳኒ ጋር ማለት ነው። አርብ አርብ እኔ ነበርኩ። እኔ ብቻዬን ነበር የምገባው አርብ አርብ።
ሲገርም።
አዎ፣ አርብ አርብ የመጀመሪያ የሬዲዮ ሙከራ ምንም የማቅልሽ ጉዳይ የለም።
የትኛው ስቱዲዮ ማለት ነው?
እዛ ሶስት ዘነበ ወርቅ። ስንትና ስንት ኪሎ ሜትር እየነዳን ማለት ነው። ግን እንዲህ ስሚ፣ እንዲህ እየሰራሽ ዞር ስትይ ሚዳቋ ጓ
ኧረ ስቱዲዮ ላይ የሚመጡ ብዙ ነገሮች አሉ።
በጣም።
አይ
ሚዳቋ ነበረች ሁሌ ሁሌ የምትመጣብን። ቀን ቀን ነን እኛ፣ ማታ ስላልሆነ ማታ ላይ አንዳንድ ሌሎች
ሌሎች ነገሮች አንጠራቸውም።
ሚዳቋ አልኩሽ ጓ ጓ ጓ ታደርጋለች። እና በጣም interesting ግቢ ነበረ። በጣም ደስ የሚል ግቢ ነበር።
የሚገርም ነው።
እዛ ብዙ ረጅም ጊዜ ሰርቻለሁ። ከእንግዲህ ርቀቱን ነው ዛሬ ላይ ነው ሳስበው ሩቅ መሆኑ የሚገርመኝ። በጣም።
አሁን ግን ቅርብ ሆኗል እኮ።
አሁንማ መሀል ላይ አሁንማ መሀል።
አሁን መሀል ላይ ሆኗል። አይገርምሽም?
ያኔ እኮ 3 ቁጥር ማዞሪያ ሄደሽ እንደገና ግቢው ራሱ እኮ ሌላ 1 ኪሎ ሜትር ኪሎ ሜትሮች ናት
ልክ ነው። ከዛ
ነው
ኪሎ ሜትሮች ነው ግቢው ራሱ። እና እዛ ምንም የማውቀው ነገር የለም ስለ ሬዲዮ፣ ግን በቃ ሬዲዮ ወይ ደስ ይላል።
እውነትሽን ነው።
በቃ በስመ አብ።
የሬዲዮ ነፃነት የትም እኮ አይገኝም።
በነፃነት ግን ደስ ይላል። ቆንጆ ነበር።
አዲስ ነገር ነው የነገርሽኝ ጸዲ።
አዎ 97.1 ላይ African music አይሪ አፍሪካ አቀርብ ነበር።
እኔ የማውቀው ዜማ
እንዲህ እሺ፣ የጥምር ሙያ ባለቤት።
ጥምር ሙያ እንዴ! ለጥምር ሙያ፣ ለጥምር ሙያ፣ ጥምር ሙያ እውነት ነው። እንኳን ከሬዲዮ ታሪክ ጀመርን። ጸጊም ፍላጎቷ ስለሆነ።
ደስ ይላል። ያው ሬዲዮ ደስ ይላል።
በጣም።
ስለ ጸዲ እንግዲህ ስለ አሁን ቅርብ ጊዜ ሁለት ዘፈኖች ለቀቅሽ ከነ ክሊፓቸው። ወድሃለውን እንኳን እንደ አዲስ ነው።
እንደ አዲስ ነው ወድሃለሁ። አንድ ይቀራል፣ ከሰሞኑ ይለቀቃል።
ሌላ
ኦ።
እንዲህ ነኝ እኔ። አየህ አንዴ ስመጣ አንዴ ነው።
ጎሽ። ሳ አቦ ይመችሽ አቦ።
ጠፋሽ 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 የሚለኝ ሰው በቃ አንድ ደግሞ ይቀራል።
ግን እኮ ጸዲ አልጠፋሽም። ለምን መሰለሽ? ከዚህ በፊት የሰራሻቸው አልበሞች ሶስት አልበሞች ናቸው አይደል? እነሱ አልበሞች ማለት ሁሌ ነው የሚሰሙት።
አዎ፣ በተለይ ሁለቱ አልበሞች ገዴ ሩቅ ነች።
በሬዲዮ በተለይ እከተልሃለሁ።
ገዴ ሩቅ ስለሆነች ያኔ ሲዲ ብዙ የለም።
ገዴ ሩቅ ናት። ገዴ ልክ ያስታውሽን ጸዲ በእናትሽ።
ነይ ገዴ ነይ ገዴ ነይ ነይ በመንገዴ ነይ ገዴ አታውቂውም ጸጊ።
አስታወስኩት አሁን
የምሯን ነው ልመናት።
እመኛት እመኛት።
ጸዲሞች አስታወስኩት።
ቼ በወሎ ፈረስ ቼ በለው ቼ ከአይኔ ልቤ ድረስ ቼ በለው ቼ ታስታውሻለሽ?
ወይ አልበም እንዴ በደንብ።
አይ አይ ጥሩ ነኝ ያለሁት።
ስማ። እንዴ!
ጥሩ ነኝ ያለሁት።
እንዴ! በጣም።
በደንብ።
እሱ ያው ብዙ ድሮ ነው የተሰራው። ያኔ በካሴት ነው። ሲዲ ውድ ነበር፣ አንችልም። በዛን ጊዜ የኢትዮጵያ ሕዝቦች ሲዲ አንችልም። የመጨረሻ ሲዲ ሊመጣ አካባቢ የተሰራ ሲዲ ከውጭ ሀገር ነው የሚመጣው።
ሲዲ እኮ ብርቅ ነበር እኮ። በአንድ ጊዜ ነው ከዛ በኋላ።
ያኔ ሲዲ እነ ዳዊት መለሰ፣ እነ አስቴር አወቀ፣ እነ ሀመልማል፣ እነ ንዋይ ከውጭ ሲልኩልን ብለሽ ታዳምጫለሽ። ያ በቃ ሲዲ ሊጀምር አካባቢ ነው ገዴ የወጣው። በካሴት ነበር አለ በካሴት አምባሰል ሙዚቃ ቤት።
የት ነበር የታተመው? አምባሰል ነበር?
በማከፋፈሉ አምባሰል ሙዚቃ ቤት produce አድርጌው ነው ራሴ። ከዛ በአምባሰል ነው ያከፋፈለው። አያሙሌ ነው ግጥሙን የሰራው በብዛት። አዎ አያሙሌ ነው እኮ ግጥሙን የሰራው።
ትኝ ሁሌ የሚቆጨኝ አለቤ ሾው ላይ ቀርቦ
አለብሽ እኔም እሱ
በስመ አብ።
ያ interview አጭር interview ነው።
ሳንረዳቸው የሚያልፉ ሰዎች አሉ አይደለ? ብዙ ነው አያሙሌ።
በጣም።
አይገርምሽም? ቴዲ ተክለ አረጋይን በዚህ አጋጣሚ ማመስገን ፈልጋለሁ።
እሺ።
ያነሰዋል ብዙ ጊዜ አያሙሌ interview ን ከአለቤ ላይ እየቆረጠ ያወጣዋል። እንደዚህ ብሎ ነበር፣ እንደዚህ ሰርቷል፣ እንደዚህ ያለ ብዙ ጊዜ ያስታውሰዋል።
በጣም።
እና ይገርመኛል።
በደንብ ሳናቀው የሄደ ሰው።
ሳናቀው እውነት ነው።
አዎ፣ በደንብ ሳናውቀው
እንደው ረጅም interview ብዙ ነገር ሊነግረን የሚገባ ሰው
ገባ ነበር። ውይ፣ ሩቅ ነዋ፣ በጣም ሩቅ ስለሆነ በጣም ሩቅ ነው። እኔ እኮ አይገባኝም ያኔ፣ ግን የሚያወራው ነገር ደስ ነው የሚለኝ ብዬ ነበር የማዳምጠው። ግን ብዙ ነገር እኮ አልፎኛል፣ ያልፈኛል ብዙ ነገሩ ግን አለ passion ኑ።
አሁን ቢሆን ብለሽ ታስቢያለሽ?
አሁን ቢሆን ብለሽ passion ኑ እንደው ትንሽ ቀደም ቢል እላለሁ። Passion ኑ ግን ይጋባባሃል እና የሆነ ነገር ትቀበለዋለህ እና የሚገርም ሰው ነበር አያሙሌ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ብዙ ጊዜ የምወደው ዘፈን ከመነሻችን ማነሳንና እዛ ላይ ቆምኩኝ እንጂ የሰራሻቸው ሶስት አልበሞች አልተረሱም ልልሽ ነው። በመሀል ላይ አልጠፋሽም።
አለሽ ለማለት ያክል ነው። አይ አለው አለው አለው። አይ አለው።
በደንብ የሬዲዮ ፕሮግራሞች
ሬዲዮ ላይ አለው። ቢያንስ ሬዲዮ ላይ ስከፍትም እንዳጋጣሚ መስገነው።
የዘጠናዎቹ ሙዚቃ በነገራችን ላይ እንደ አዲስ ነው የሚሰማው።
ይሄ የሽግግር ወቅት ነበረ መሰለኝ። ዝም ብለህ ስታስበው የኪነ ጥበብ የሽግግር ወቅት የሚመስል ነገር ነበረው። አዲስ 70 80ዎቹ ይዘውን የመጡት አሉ አይደል? እነ ንዋይ፣ እነ ፀሐዬ፣ እነ ኤልያስ ተባባል በቃ ያ ቡድን አላ እነ ጽጌ እሸቱ፣ እነ አረጋኸኝ፣ እነ ኩኩዬ ይዘውን እነ አስቴር ይዘውን የመጡት አለ። በእነሱም በ80ዎቹ የሚገርም era ነበረ። ከዛ እኛ ደግሞ የራሳችንን ደግሞ ሀሳብ ይዘን መጣን። የ era ው ውጤቶች ነን። ስለዚህ አሁን ላለው ለቅርቡ ለዚህኛው ትውልድ ያው እንቀረዋለን። I think የዘጠናዎቹ ቀረብ ይላል ለዚህኛው ትውልድና እንዴ የበፊቶቹም ይሰማል። ደግ ትውልድ ነው በነገራችን ላይ በደንብ ሙዚቃውን ያጣ ኢትዮጵያውያኖች በጣም ሙዚቃዎቻችንን እንወዳለን እና ቀረብ ስለምንለው መሰል አለ በደንብ እንሰማለን። የ era ው ጉዳይ ነው።
አንድ ትምህርት ቤት ላይ ምን ላይ እንዳየው እርግጠኛ አይደለሁም። ሴቶችን የተመለከቱ ነገሮች የሰልፍ ስነስርዓት ይመስለኛል እንደዚህ አይነት ነገር ላይ I don't know የት ትምህርት ቤት እንደሆነ እና በቃ ጥሩ ነገር ነበረሽ ከልጆቹ ከተማሪዎቹ ጋር የነበረው ነገር።
እንትን ሊሆን የሚችለው
ሌሎች ስራዎች አሉሽ እንዲህ በተጓዳኝ?
ያ የጀግኒት ጊዜ ነው ሊሆን የሚችለው፣ የንጽህና መጠበቂያ High school ውስጥ አዎ።
High school ውስጥ አይደለ?
ከሰባተኛ ክፍል ጀምሮ ነው እንግዲህ ያው የሴቶች እድገት የሚጀምረው እና ያኔ በንጽህና መጠበቂያ ዙሪያ ላይ እንቅስቃሴ እናደርጋለን ነበረ በጀግኒት movement ጊዜ።
በሱ ጉዳይ እኮ መተሻ አውርተን ነበር።
አውርተናል። አዎ። ዋናው ዓላማችን ይህንን ጉዳይ ለማድረግ ዓላማችን የነበረው ያው ያለውን ይሄ ቅንጦት ከሚለው ነገር አስወጥቶ necessity ጉዳይ ውስጥ ማስገባት እና ቀረጡን ማስነሳት የሚለው ነው።
ከዛ ሁሉ በገጠር ያሉት
ረጅም ነው እንትኑ ትግሉ ረጅም ነው።
ለውጥ አልመጣም እስካሁን ድረስ?
ፍጥነት አይሄድም አሉ። አሁንም ገና ያው ጥናት ላይ ነው እንጂ ነገርየውን ለማውረድ እየተሞከረ ነው። ግን ዝም ብለሽ ተነስተሽ ይሄን ያህል percent ወርዷል ማለት አትችይም። ምክንያቱም ተያያዥ መስሪያ ቤቶች አሉ። ኮድ መውጣት አለበት። ዋጋ regulate ማድረግ አለብሽ።
እንደምናስበው ቀላል
እዚህ assemble ይደረጋል። ጥሬ እቃው እንዴት ነው የሚደረገው? የሚገቡት ጥሬ እቃዎች ለሌላ ነገርም የሚውሉ ስለሆኑ እሱ ይሄ ጽድት ያለ ፖሊሲ ያስፈልገዋል። እና ያኔ ያው ነገሩን ለማጋጋል እና ለእውቅናም awareness ም ለመፍጠር በየትምህርት ቤቱ እንሄድ ነበር። በጣም ብዙ በአጠቃላይ ከ35 ሺህ ተማሪ በላይ አድርሰናል።
በጣም ትልቅ ስራ ነበር።
ማለት የ2 ዓመት የ2 ዓመት የሚሆናቸውን የሚታጠበውን ለ2 ዓመት ለ2 ዓመት የሚሆናቸውን።
ስሟ ምን ነበረች? ስሟን ብርቄ።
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 ብርቄን ይዘሻት መጥተሽ ነበር በሆነች በላስቲክ በዘንቢል።
አዎ፣ በዘንቢል።
በዘንቢል፣ አዎ፣ ልክ ነሽ።
ብርቄ። So ያኔ ነው ተማሪዎች ጋር ሰልፍ ከመግባታቸው በፊት ጠዋት እንሄድና እያወራናቸው በየክፍላቸው እየሄድን እያበረታታን ምን እያለን እንሰጣቸው ነበር።
በጣም ትልቅ ስራ ነው።
አዎ፣ እንደዛ ነው። ያንን ነው ልታይ የምትችለው።
ያው ወደ ሙዚቃ ደግሞ የሆነ ጊዜ ፋራ ናይት የሚባል night club
ነበረ አለ።
እዛ በጣም ነፍሱን ይማረውና እዮብ ያንን ዘመን እስኪ እናንሳ።
እዮብ፣ እዮብ፣ ሸዋንዳኝ፣ የተለዩ ሌሎችም ሌሎችም ይመጣሉ።
ሸዋንዳኝ፣
እንሰራ ነበረ ረጅም ጊዜ። የክለብን ወሬ እናውራ ከተባለማ በጣም ብዙ ነው።
ብዙ ገጠመኞች
ከክለብ በተለይ አሁን ቡፌ ሳይፈርስ በፊት ቡፌ ደላጋር ነው የጀመርኩት።
ቡፌ ደላጋር፣
እኔ ክለብ ስጀምር ሜጋ እየሰራው በማታ ተደብቄ ያው አይፈቀድልንም።
የሆነ ትልቅ ኮታ የሆነ ክሊፕ አውቃለሁ መሰለኝ አንቺ
No, stage ላይ ነው የሜጋ ጥቁር ኮት አርጌ፣ የዊትኒ ሂውስተንን ቲሸርት አርጌ፣ ጥርስ ጥርስ ያለው ሸራ ጫማ አርጌ፣ በጅንስ ሱሪ ጥቁር፣ ያኔ mood ነው በ90ዎቹ ይቺ የምትጠቀለል የሆነ እኮ የወንድሞቼ ኮት እኮ ነው።
Stage ላይ።
የታላቅ ወንድሜ ኮት።
አስታውሽኝ እሱ
እንዲህ ሲጠጣጠብ እንደዚህ burgundy እንትን አለው፣ ገበር አለው።
ገበሩ
ይታጠፋል። ጥቁር ነው፣ የሆነ velvety ነገር ነው ኮሌታ የወንድሜ የታላቅ ወንድሜ።
በጣም ትንሽ ልጅ።
የቴሌቪዥን የዓመት በዓል ዝግጅት ምናምን ያኔ ገዴ አልወጣ ምን አልወጣ ገና መጀመሪያ አካባቢ ላይ ነው፣ በቃ ሙዚቃ የተጀመረ አካባቢ ነው። ከዛ ያው ክለብ ቡፌ ደላ ጋር በጣም በቃ በጣም አሪፍ memory የነበረን የክለብ በእኛ ጊዜ ምኑ መሰልሽ audience ያው ይለያያል፣ እንደየዘመኑ ይለያያል እና በጣም ጥሩ memory ነው ያለን። ያው ለካ ዛሬ ላይ ሆነሽ በእኛ ጊዜ ብለሽ ስታወሪ ትያለሽ ድሮ አባቶች በእኛ ጊዜ ብለው የማይደርስ ይመስላል አይደል እያልክ በጣም አሪፍ ጊዜ ነበር።
ይመስላል።
ቡፌ ደላ ጋር ሰርቻለሁ። ላይን ክለብ፣ ላይን ክለብ ማለት ውይ አሁን ፎቆች ተሰርተውበታል። ቦሌ ሜጋ ሀውስ አካባቢ ማለት ነው። ላይን ክለብ የሆነ የሚገርም ቪላ ቤት፣ አንበሳና አንበሳ እንደዚህ አጥሩ ላይ እና በችቦ ማብሪያ በሚመስል
ቪላ ቤት።
ላይን ክለብ፣
በኋላ ላይ ተዘጋና እንትን ሆነ፣ ባንክ ቤት ሆነ እና በጣም እዛ ኮፊ ሃውስ።
ኮፊ ሃውስም ሰርተሻል? Okay። ኮፊ ሃውስ እኮ በጣም
አፍሮ ሳውንድ፣ ኮፊ ሃውስ የዩኒቨርሲቲ ተማሪዎች ሁሉ ነበረ። በጣም በቃ የሚገርም audience ከቡፌ ጀምሮ ነበረ። በቃ እስከ ፋራናይት ድረስ መተናል፣ አብረን አድገናል ማለት ይቻላል ከ audience ኡ ጋር። ከዛ ነው ያው ብዙ ክለቦች በዙ፣ ሰውም ተቀየረ፣ ያው ትንንሽ ወደ ላይ ከፍ ማለት ጀመረ ምናምን እና የክለብ scene ያው ኢትዮጵያ ውስጥ ሙዚቃ እንግዲህ ኮንሰርት የማታዘጋጂ ከሆነ ኮንሰርት እንደ ልብ ያው ኤግዚቢሽን ማዕከል ነበር። በእርግጥ አሪፍ የነበረው ስንጀምርም ኤግዚቢሽን ማዕከል ሲጀመርም በእኛ ያኔ አካባቢ ነው የተጀመረው። ሜጋ እንሰራ ነበር። ከኤርትራ ሙዚቀኞች ይመጡ ነበር። ከዛ ደግሞ ሴቫንስ እያለን ማለት ኤግዚቢሽን ማዕከል ማለት በቃ it place የሚባለው አለ አይደል? ከሳር ቤት ከቦሌ በቃ ስንድድ ያለ የሀብታም ልጅ hangout የሚያደርግበት ማለት ነው። በጣም የሚገርም ጊዜ ነበረ። አሁን ይሄ እንደዚህ እቃ ምናምን ለመሸጥ ሳይሆን ኮንሰርት በቃ ኮንሰርት በጣም ትልልቅ ኮንሰርት የሚዘጋጅበት ጊዜ ነበረ።
ኮንሰርት፣ አዎ።
አሁን ልክ ወደ ሚሌኒየም እንደተቀየረው ያኔ ነው ኤግዚቢሽን ማዕከል የሚለው ነገር መጣ። በጣም ብዙ ኮንሰርቶች ይሰሩ ነበር እንዴ በየሳምንቱ። አሁን አመት በዓል እኮ አይጠበቅም ነበር ያኔ። በጣም የሚገርመኝ አሁን ወይ አመት በዓል እየተጠበቀ ነው ብሎ ነገር የለም።
ኤግዚቢሽን አሁን የገና ባዛር፣ የፋሲካ
ኤግዚቢሽን
ከባዛሩ ጋር ይያያዛል።
የገና ባዛር ከባዛር ጋር ተያያዘ እንጂ እንዴ ዝም ካሉን እኮ በየሳምንቱ አለ።
ታዘጋጃለች።
ዝም ከተባለ ሰው በቃ በየሳምንቱ ነበረ፣ በየ15 ቀኑ በጣም ነበር የሚገርመው። ኤግዚቢሽን ማዕከል እንደ አዲስ trend ም ስለነበረ በቃ ሁሌ busy የነበረ ቦታ ነበረ።
ኤግዚቢሽን፣ yeah። Busy ነበር አይደል?
Busy ነበር። በጣም አሪፍ ጊዜ ነው የነበረን።
አሪፍ ጊዜ ነበር። በቃ የእናንተ ጊዜ ፋራናይት በተለይ በቃ ረጅም
እና ፋራናይት ደግሞ በቃ ልክ የ5 ወር እርጉዝ ስሆን ያቆምኩት ፋራናይት።
5 ወር
5 ወር እርጉዝ ሆኜ ድረስ ዘፍን ነበረ፣ ሙዚቃ ሰራ ነበረ። ከዛ አይ ይሄ ነገር አልኩ ማለት የሚረብሻቸው መስሎ ተሰማኝ። እነሱ የሚደባደቡበት በጣም ሲደባደቡ ይሄ ነገር በጣም እየረበሻቸው መሰለኝ።
እንዴ ይጮህባቸዋል
አይ ቢቀር ይሻላል።
መንታ ናቸው ልጆች፣ መንታ ናቸው።
ናቸውና በጣም ይደባደባሉ። አንቺ ነገር ወይ እየተዝናኑ ነው ወይ እየረበሻቸው ነው። ስለዚህ ውሉ እስኪለይ ድረስ ቢቀር 5 ወር ላይ ነው ከዛ ቆም። ከዛ ብዙም አልሰራም በፋራናይት ይመስለኛል።
በስ እኔ በቃ ፋራናይትን ማስታወሰው በእናንተ
ፋራናይት በስመ አብ እንዴ!
አዳዲስ ሙዚቃዎችን አሁን አወጣሽ።
አወጣሁ።
ከአንድ ሳምንት በፊት፣ ከአንድ ወር በፊት።
አዎ ምናምን ነገር ከ3 ሳምንት ምናምን የመጀመሪያው የተለቀቀው አንድ ወር ወይ 3 ሳምንት። አዎ።
አንደኛው እንኳን ወድሃለው ያው የምናውቀውን ሙዚቃ ነው።
አዎ፣ የምታውቁትም በማታውቁት መንገድ።
በአዲስ መልክ።
ክሊፕ ሰርተሽለት ቆንጆ ስራ ነው።
አዎ፣ ማለት የሆነ ያው አላማው የጀመረ የተሰራበት ምክንያት YouTube channel በ create ማድረግ ሳስብ እስኪ ከድሮ ከድሮ ከሰራኋቸው የሚል አሰብኩና ያው መድረክ ላይ ድሮም ቢሆን በሬጌ ወይ በሬጌ እሰራዋለሁ ወይ በ house እሰራዋለሁ።
ስለሚመች ለመገልበጥ ወደ ሬጌም ወደ house ም ለማድረግ slow ሙዚቃዎች ቀላሎች ስለሆኑ ወይ በ house እሰራዋለሁ ወይ በሬጌ rhythm እሰራዋለሁ። ከዛ ቆይ house ኡ ይቅርና እስቲ በሬጌ እናድርገው በሚለው እኔ አውቀዋለሁ። ለሰው ነው አዲስ የሚሆነው እንጂ እኔ ሲጀመር ጀምሮ በደንብ በተለያየ rhythm እሰራዋለሁ እሱ ሙዚቃ። ከዛ ባዶውን ከሚወጣ እስቲ ደግሞ እንስራለት ብለን ያንኑ የበረሃ የምናምን scene እንደገና ቀጠል ነው።
Scene ኦች፣ አዎ።
ያው ቪዲዮን የሚያውቀው ሰው ይገባዋል።
አዎ፣ በደንብ።
የማያውቀው ሰው እንደ አዲስ ነው የሚያየው።
ያኛውን ቪዲዮ ብዙዎቻችን እናስታውሰዋለን። ያኛው ማለት ያኔ እኮ የሚገርም ነበር እኮ በክሊፕ ታሪክ የሆነ አዲስ ነገር።
በክሊፕ አዲስ ነገር።
አልጋ መሀል ጫካ ውስጥ።
በረሃ ላይ።
በረሃ ላይ፣ ጫካ ሳይሆን በረሃ።
አልጋዬን የራሴ አልጋ ተፈቶ ነው።
ነው እንዴ? አየ።
አልጋዬን ፈትቼ ፍራሼን አውርጄ አሸክሜ።
የትኛው በረሃ ነው ግን ሄደው?
በሞጆና በናዝሬት መሀል አለ አይደለ?
ሞጆ ነው?
ካስታወስከው ያ ይሄ የእሳተ ገሞራ ትራፊ ድንጋይ ያለበት በስተግራ በኩል በረሃ፣ እንደገና ደግሞ ዛፍ፣ በጣም የተለያየ መልክዓ ምድር ያለው area አለ።
የስምጥ ሸለቆ።
በሞጆና በናዝሬት መሀል ነው። ግሩም ዘነበ ነው ዳይሬክተሩ። የእሱ ሀሳብ ነው። የእሱ ሀሳብ ነው። ይሄ በሙሉ የእሱ ሀሳብ ነው። ተነስተን አልጋ እንሂድ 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 ቆንጆ አድርገን ሰራ ነው። እና ብዙ ሰው እንዴ ይሄ ነገር እንዴት ነው፣ የምር በረሃ ነው ማለት እንደሱ አይነት በረሃ ኢትዮጵያ ውስጥ ይኖራል ብሎ ብዙም የሚያስብ ሰው የለም። ይሄ ደንበኛው የበረሃ look አይደል ወይ አፋር አካባቢ ካልሄድሽ በስተቀር እና
ልክ ነሽ።
ግን እኮ ቅርብ ሆኖ እይታ ነው እኮ ይፈልገው። እንዴት እንዳወቀው ግን እይታ ነው።
እኔ እኮ በጣም እኮ ነው የሚገርመኝ። እንዴት የትና የት ሄዶ እንዴትና እንዴት እንግዲህ ከሆነ ቦታ ሲመለስ ቆይ ይህችን ቦታ ብሎ ቆይ ብሎ
አዎ፣ ለሌላ ጊዜ Location manager በጣም ምርጥ ቦታ ነው።
ይመስለኛል እንጂ እሱን ለማስታወስ ስንል እንደገና በአኒሜሽን አደራርገን በረሃን ምናምኗን ምናምኗን በ visual effect ሰራናት።
ድንቅ ነው። ድንቅ ነው።
አዲሱስ ሙዚቃ?
ከዛ ደግሞ ባቀናሁት እሱ አዲስ ግጥምና ዜማ ነው።
ባቀናሁት። እሱ አዲስ አዲስ ግጥምና ዜማ፣ አዲስ ዳንስ፣
አዲስ ነው። ግጥሙ አዲስ በአዲስ መልክ ስራ
አዲስ መልክ።
አሁን ነው የሚያስፈልገው።
ታመነ መኮንን ነው።
ያው ታመነ።
የታመነ መኮንን ቆንጆ ግጥም ነው። ዜማው የኔ ነው። ቅንብሩን የሰራው ኤርሚያስ ዘውዱ ነው። ቪዲዮውን ደግሞ ያቀናበረው ዳንኤል ታምራት ይባላል። እና በቃ ዳንሰኞቹን አዎ፣ በጣም ሙዚቃውም ፈጣን ስለሆነ ይፈልጋል።
አዎ፣ ደስ የሚል ክሊፕ፣ ቆንጆ ስራ።
አሁን አንድ ደግሞ ይቀራል።
አቀባበሉን ግን እንዴት አየሽው?
ወይ ደስ ይላል፣ ደስ ይላል፣ ደስ ይላል። ማለት እንትን ነው አሁን ይሄ ያልተለመደ አይነት ቪዲዮዎች ነው በብዛት animated የሆነ visual effect ያለው እንትን ነው። ያው ዘመኑ የቴክኖሎጂ ነው ተብሏል መሰለኝ።
እውነት ነው፣ ልክ ነሽ።
ያው creative ትሆኛለሽ።
ሀሳቡ እንዴት ነው? ባቀናሁት ፍቅር ላይ ነው አይደል?
ባቀናሁት ፍቅር ላይ አልደራደርም አልደራደርም ነው።
ደርም ነው።
So ምንድነው ሲሰራ ይሄ አይታችሁት ከሆነ የከተማው ትልቁ የ financial district ሰንጋተራ ምናምን ይጀምራል። ሲጀምር እና እንዲህ ምንድን ነው ይሄ ዱባይ ነው ምናምን ሁሉ ያሉ፣ ኧረ ተው እዩት፣ ተው ግድ የላችሁም እንደው በደንብ እዩት እያለን እሱን ካረግን እንዴ ከዛ ደግሞ inspiration ኑ ምን መሰላችሁ? የዘጠናዎቹ አሁን የዘጠናዎቹ የአሜሪካን ሙዚቃዎች አይታችሁ ከሆነ የጄኔት ጃክሰን ምናምን ይሄ የአሮጌ ሰፈር ምናምን ውስጥ በዳንስ የምትሰራቸው ነገሮች አሉ። እና okay ይሄንን አዲሱን የከተማችንን ገጽታ ካረግን ያኔ ደግሞ ካሳንቺስ ምናምን እየፈራረሰ ያለ ነው፣ ሰፈሮች ወደ አዲስ እየተቀየሩ ያለበት ነው። Okay ደግሞ እነሱን የድሮ ደግሞ መልክ ሲከትበት አረ በቃ ይሄማ ሰፈሮችን እንክተትበት ተባባለ። እዛው የመጣ ነገር ነው። የድሮ የሚመስል መልክ አለውና እንዳልኩ inspiration ኑ እንደዚህ ከ90ዎቹ የምዕራባውያኖች ሙዚቃ መነሻ ይሄ የድሮ አኒሜሽኖች አሉ አይደል? የድሮ visual effect ያን አይነት look ነው ያላቸው። እሱን ነው ያመጣ ነው፣ የ90ዎቹን አይነት ስሜት ነው ያመጣ ነው። እና ወይ ለምን ያው የሚቀርበኝ ደግሞ የአዋሬ ልጅ ነኝ። አጥቢያዬ 4 ኪሎ ፒያሳና ካሳንቺስ ነው።
ዋና ዋናው ዋና ዋናው ጎበዝ ያዙልኝ።
አጥቢያዬ
በቃ ዋና ዋናው ነው አጥቢያሽ።
ሰፈር የሚቀርበኝ ለአዋሬ ካሳንቺስ፣ 4 ኪሎ፣ ፒያሳ ነው። ስለዚህ ፒያሳ ለማ ወፍጮ ቤት፣ ወርቅ ቤት ምናምን፣ ካሳንቺስ ፈንድቃ ምናምን እያልን፣ ከዛ ያው ጁስ ለመጠጣት ከፈለክ ቦሌ ሚኒ ነው የሚኬደው።
ቦሌ ሚኒ።
ቦሌ ሚኒ ነው የምንሄደው ጁስ ለመጠጣት አይደል? የከተማውን በቃ ሁኔታ old አዲስ እና new አዲስ ያቀናበረ ደስ የሚል እንጂ ምንም ይሄን ያህል related ሆኖ አይደለም። ግን visual ያው ስትሰራ ሁል ጊዜ በተቃራኒ መልክ አይደለም የምታስበው። So የዳንስ፣ የጭፈራው፣ የሰፈሩ፣ የምናምን የከተማው እይታ ሲኖር እንዴ የድሮውንም at least ከትበን እናስቀረው። ምክንያቱም አለ በጣም ይሄ ትውልድ በጣም ብዙ ብዙ ትዝታ አለበት እነኛ ከተማዎች ላይ።
እውነት ነው።
ሰፈሮቻችንን እስቲ እናስታውሳቸው ብለን ጣል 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 አደረግናል።
ልቅዳ ልጨምር ጸድዬ?
ድገሚላት፣ ቅድም እንኳን ሳነሳሽ።
ያለ ስኳር።
በዓል እንዴት ነው ታዲያ ጸድዬ? ዛሬ እኮ ጥምቀት ላይ ነው ያለነው።
ጥምቀት ላይ ነን ያለነው።
የበዓል ደግሞ እናንሳ እስኪ።
ከተራ ነው። በዓል ደስ ይላል። ጥምቀት ያው ደስ የሚለው ሃይማኖታዊ ስርዓቱ አሁን አይተሽ ከሆነ ከተማችን በደንብ ወጣቱም ይሄ ሃይማኖታዊ ስርዓቱ ላይ በደንብ እያዘነበለ ስለሆነ ያው ልጆችሽን የምታሳይበት ነው ደግሞ።
ደስ የሚላቸው ደግሞ አደባባይ ላይ የምናከብረው ስለሆነ
አደባባይ
የአደባባይ በዓል።
የሚታይ ነገር ደስ የሚል ነገር ስላለ በተለይ እንዳልሽው ደግሞ ለልጆችም ደስ ይላል።
የሚታይ ነገር። ደስ የሚል ነገር አለው።
ይሄ እንግዲህ የውጭው ነው። የቤቱ ደግሞ የበዓል
የተለመደ ነው። እንደ ኢትዮጵያዊ ቤት በፊት ጊዜ ምን ይደረግ ነበረ? በፊት ልጅ እያለን በዓል ሲከበር ይሄ ዘመዳሞች ቤት እንደዚህ ይዞር ነበር። አሁን የአባቴ የአክስትና ያጎት ልጆች ከኛ ሰፈር ወረድ ተብሎ ወደ ቀይ መስቀሉ ካስታወሳችሁት ወደ ኖርዌጀን የመለስ ፋውንዴሽን እዛ አካባቢ ነው እና ያው ወንድማምና እህትማማቾች እንደዚህ ክብ ሰርተው ሰፈሩ ማለት ነው ክብ ሰርተው እንዲህ ነው ቤታቸው።
መለስ
የእነሱ የእናትና አባታቸው ቤት አለ። የመጀመሪያው ታላቅ አባ ወንድም ጋሽ ከበደ እዚህ ትልቁ ቤት አሉ። የተቀረው እንደዚህ ክብ ነው ወንድሞች እና ይዞራል። አመት በዓል በመጣ ቁጥር ሰው መጨረሻ እኛ ቤት ነበር የሚመጣው። የሳምንት ሳምንቱ ሙሉ ግብዣ አለ ማለት ነው። So መጨረሻ መዝጊያው እኛ ቤት ነበር የሚሆነው። ይሄ የቤታችን memory ነበር። So ከዛ ያው አረጁ። አሁን አንድ አንድ ነው የቀሩት፣ የአክስት ልጅ ከአባት የአክስት ልጅ አንድ ነው የቀሩት። ግን ያው ልጆቹ አሉ እዛው እና እነሱ ያረጉታል። ከዛ እኛ ምን አደረግን ደግሞ በወንድምና በእህት መሀል አደረግነው። እኛ ደግሞ ታላቆ Next generation እኛ ታላቆቼ ያደርጋሉ።
Next generation.
ከዛ መጨረሻ እኔ ቤት።
አሁን ይደረጋል።
አሁን አንቺ ጋር ነው?
አይ ቆይ አሁን ትንሽ የተሻሻለ ነገር አለ።
ምነው አንቺ ጋር ሲደርስ
በባርኮዷ
አይ አለ ሆነ እኔ ቤት ይደረግ ነው። መጨረሻ ላይ እኔ ጋር ነበር የሚደረገው። አሁን ግን ያው ልጆች በወንድማማቾች መሀል በወንድምና በእህት መሀል ብዙ ልጆች ተወለዱ። ሲወለዱ ለምን አብረው አንድ ላይ አያድጉ? አንድ ላይ ብንኖር ምን ችግር አለው የሚል ከታላቅ ወንድሜ ሀሳብ መጣ ማለት ነው።
ጥሩ ሀሳብ ነው አለች።
ጥሩ ሀሳብ ይመስላል። ያው እናቴ ረጅም ጊዜ እኔ ጋር ነበረችና ትንሽ ህመም ነበራት። So ልክ እሷ ስታርፍ ምን ችግር አለ በቃ አንድ ላይ እንሆን የሚል ሀሳብ መጣና አሁን ቤቱ አንድ ላይ ነው የሚያከብረው ማለት ነው። አንድ ላይ ነው የምንኖረው። ሰባት ልጅ ቤታችን አለ፣ ስምንት ልጅ ቤታችን አለ።
ታድላችሁ።
ካኩማ ካምፕ ነው የሚመስለው የኛ።
ደስ አይልም ግን እንዲህ መኖር?
ወይ ደስ ይላል ለልጆቹ።
ለልጆቹ፣
ይሄ ቢቻል ሰው በህይወቱ ወንድማማቾች ወይ ብቻ የሚቀራረብ ሰው በተወሰነ ጊዜ ሁሌ ላታረጊው ትችያለሽ፣ ሁሌ ላታረጊው ትችያለሽ።
ሳይለያይ
ግን ይሄ የቤተሰባዊ ነገር በ phase በ phase ብትወስጂው የሆነ ሰዓት ላይ በተለይ ልጆች የሆነ ብዙ የወንድም ልጆች ነገሮች ካሉ ከቻልሽ የሚችለው የሚስማማው አንድ ላይ መኖር ቢችል አሪፍ ነው። ለልጆቹ ደስ ይላል፣ ለልጆች ደስ ይላል።
በጣም።
እና አሁን ድሮ መንጦልጦሉ ቀርቶ አንድ ላይ ነው የሚከበረው ለማለት ያክል ነው።
አንድ ላይ።
እና ሁላችንም እናከብረው።
ደስ ይላል። ታዲያ ኃላፊነት እኮ አለብሽ ማለት ነው።
አዎ ያው እንግዲህ management ኡ አንደኛ ችግር የለም።
ግን የኪነ ጥበብ ሰው ደግሞ እውነት kitchen ምናምን
ማርያምን እሱን supervise ታደርጊያለሽ። የተወሰነ የተወሰነ ሰዓት ትገቢያለሽ። እኔ ለዚህ ሁሉ ሰዓት ቺ እርግጥ ነው አለ በማለት ታደርጊያለሽ። አይ የሰው ኃይል ያስፈልጋል። ቤቱ ብዙ ነው፣ ሰው አለ። ግን አንዳንዴ ለልጆቹ የሆነ የሆነ ሰዓት ላይ ትገቢያለሽ። የሆነ ሰዓት ላይ የሚፈልጉት ነገር አለ። የሆነ ያው ልጆቹ የሆነ የሆነ ነገር ታስለምጂና እሱ ይሰራለን ምናምን ማለት ሲጀምሩ ያው ፕሮግራም ታወጪና አለ የሆነ ሰዓት ላይ ቁርስ ይሰራላቸው፣ የሆነ ሰዓት ላይ ምሳቸውን ይሰራላቸው ምናምን ለአምስት ልጅ ለምናምን ታዘጋጃለሽ እና ደስ ይላል።
ወይ ደስ ይላል።
እየተጋገዝን ነው የምንሰራው። ብዙ ሰው ግራ ይገባል። እንዴት ነው የምትኖሩት ይላሉ።
እና በቃ ይኖራል። አሁን አንድ ቤት ነበረ፣ እሱን ማብዛት ነው ማስፋት ነው። ጥቅም አለው ብዬ አስባለሁ።
ለልጆች።
ለልጆች ጥቅም አለው። ለቤተሰቡም ደህንነት ይሰማሻል። ቤት ውስጥ ብዙ ሲሆን ደህንነት ይሰማሻል። ቤትሽ ብዙ አይደፈርም፣ ግቢሽ አይደፈርም። እንደ ልብሽ በነፃነት የሆነ ነገር ማድረግ ብትፈልጊ፣ አንዱ የሆነ ነገር ቢያደርግ፣ ወጣ ማለት ቢፈልግ፣ ይሄ ለስራ በተለይ ምን ችግር፣ ሁሌ ቤት ውስጥ ሰው ስላለ ለልጆችሽ አትጨነቂም። ለልጆችሽ ደህንነት በተለይ በጣም አሪፍ ነው። ግን ያ ሁሌ እንደዛ ትኖሪያለሽ ማለት አይደለም። ደግሞ የሆነ ሰዓት ላይ ልጆቹ የሚያድጉና እነሱም የራሳቸውን ደግሞ አንቺ በአንድ ወቅት ለብቻሽ ኖረሽ የነበረውን ነገር እነሱም የሆነ ነገር develop ማድረግ ሲፈልጉ ደግሞ እሱን ታስተካክያለሽ። ግን የሆነ ሰዓት ላይ ቢሞክረው ሰው ደስ ይላል።
ብዙ ጊዜ እኔ ነፃነትሽን በጣም ወደዋለሁ። ብዙ ሰው ይወደዋል ብዬ አስባለሁ።
አመሰግናለሁ ዮኒዬ።
አሁን ራሱ ያለሽ ነገር በነፃነት የምትጫወቺው ነገር ነፃነት ብቻ ሳይሆን ጨዋታውን ትችይበታለሽ አቦ። እና ምናልባት ይሄ በልጅነት እንደዚህ mini media እንደዚህ አይነት አካባቢዎች የመኖር ነገር ነበር?
እንደው በጭራሽ የልጅነቴና ከዛ በኋላ የመጣ ይሄ ጥቁርና የነጭ ያለው ልዩነት።
ከፍ ሲል የመጣ ነገር። ዝምተኛ ነበርሽ በጣም። እሺ።
ከነ መኖሬ ማለት ልኑር አልኑርም አላስታውቅም። ያው ይሄ ዝም ብሎ ምንም በትምህርት ቤት ውስጥ ምንም ከነ መኖራቸው ትዝ የማይሉ ልጆች አሉ አይደለ? አዎ፣ ሙዚቃ ያመጣው ነገር ነው ብዬ የለ ሙዚቃ ጋር ስትገባ ይዞት የሚመጣው ፈታ የማለትና ነፃነትን ራስን የመግለጽ ነገር ይዞልህ ይመጣል። እምልህ ብዙ ሺህ ህዝብ መድረክ ላይ ፊት ለፊት ቆመህ የምትዘፍን ከሆነ አማራጭ የለም። ራሱ ወደ ሙዚቃ ልገባም ስል እንግዲህ ሁለት ወዶ አይቻልም። ሙዚቃ ከተፈለገ ያ በራስ መተማመኑ ግዴታ መምጣት አለበት። ምክንያቱም ብዙ ሺህ ህዝብ ፊት ልትቆም ነው። So ይሄንን ከራስ ጋር ያው ከራሴ ጋር ትንሽ ስብሰባ ማድረግ ነበረ።
ስብሰባ አድርገሽ
ስብሰባ እና በቃ መጀመሪያዎቹ አካባቢ ያስቅ ነበር።
ቡፌ ደላጋ።
ያልፈራሁም አይነት mood ግን የምትይው ነገር አለ አይደል? አልፈራሁም ለማለት እኮ ፈርተህ እኮ ነው። ግን ያው phase ነው። ከዛ በኋላ ያልፋል እንጂ በልጅነት ምናምን እንትን ያለሽ በቃ ያው ነው።
እያሳቅሻቸው ነው በነገራችን።
ይሄ አልፈራሁም ለማለት አጉል በራሴ እተማመናለሁ ለማለት የሌለ መንቀሽቀሽ ትንቀሸቀሻለሽ በየመድረኩ። ግን ያው ይሄንን ማለፍ ነበረብህ። እውነተኛው ጋር ለመምጣት ይሄንን ነገር መለማመድ ያስፈልግ ነበር እና ምንም አንገናኝም።
አሪፍ።
በታሪክ አንገናኝም።
ብዙ ተጫወትን።
ጊዜ ጥሩ ነው።
ጊዜ በጣም ጥሩ
በጣም።
ጊዜ በጣም አሪፍ ነገር ነው።
ጊዜ ብዙ ነገር ያስተምራል እና
እዚህ ጋር ደርሰናል።
እንደዛ ነው። እንዲያ ነው።
ጸዲ እንግዲህ
ቡፌ ደላጋር ጀምራ አሁን ድረስ ተጫወትን።
አሁን ድረስ ድምጿ እንዳለ ማለት የኔ ጸዲ የድምፅሽ በጣም እጅግ በጣም አድናቂ ነኝ። ድምፅሽን በጣም ነው የምወደው።
አመሰግናለሁ ጸጊዬ። Thank you so much my dear።
አዳዲስ ስራዎችን በቅርቡ ታመጭልናለሽ። ቅርብ ጊዜ የለቀቅሻቸው ሁለት ስራዎችን እንግዲህ እዩት።
አዎ፣ በአዲስ YouTube channel ኤ ላይ አለ። ከዛ በኋላ በቃ ብዙ ስራዎችን እንለቃለን። ተከታተሉ። I hope ትወዷቸዋላችሁ ብዬ ተስፋ አደርጋለሁ።
ከዛ አንቺ ደግሞ ማጠቃለያ አንቺን ጋብዘሽ እንጨርሳለን አይደል?
ምን ልጋብዛችሁ?
ወገን እንዴት ነው? እሺ።
የትኛው?
የትኛውን ይምረጡ እነሱ። እስኪ እነሱ ይምረጡ።
እስቲ ከጸዲ የምትወዱት ዘፈን?
በእጅ
በእጄ ዳብሰኝ።
ጥበቤ of course።
ምርጫሽን ወድጀዋለሁ። ስለዚህ ጸድዬ በዚህ ነው የምንሰነባበተው ማለት ነው። መልካም በዓል።
አነጋጋሪ ስራሽ እኮ ነው። አሁን
ምን እንዳለኝ ታስታውሻለሽ ሰይፉ አይደል?
ልሽ በጣም
ይሄ ለማሳጅ ቤቶች ነው የዘፈንሽው። ለሬዲዮ ላይ live እየጠየቀኝ አብረሽ ነበር። ይሄ ለማሳጅ ቤት ማስታወቂያ ነው የሰራው።
አስታውሽኝ።
አልረሳውም፣ መቼም አልረሳውም። እጅ ሂዳብሰኝ ዞሮ ከወገቤ ይወገዳል ጭንቄ ይርቃል ሀሳቤ። ልበልህ ሐኪሜ ልበልህ ፈዋሼ ሰላሜ ሰጠኸኝ ጤናዬ ዳባሼ። የተባረከ እጅ በአምላክ የተቀባ ቢታቀፉት ፍቅር ቢያሸቱት አበባ የአምላክ ቅባ ቅዱስ የቸርነት ጥበብ በእጅም ይገለጻል በሰው በሰበብ።
በጣም ነው የማመሰግነው።
ኧረ ችግር አስቸገርኩ አስቸገርኩ።
በእውነት።
Thank you.
ጠብቂኝ ፍቅሬን እዚያው ቦታ ከጀመርንበት ፍቅር ጨዋታ እዚያው ለገሃር ቡፌ ደላጋር እዚያው ለገሃር ቡፌ ደላጋር ብስንካ በቃ ብስንካ ቡፌ ደላጋር።
በፍቅር ተነጋገራችሁ።
ምንም ማድረግ አይቻልም። የነበረ የአውራ የነበረ
በጣም ተነጋገራችሁ። ጸድዬ በጣም ቆንጆ ጊዜ ሰጠሽን። ጥሩ ጨዋታዎች ተጫወትን።
አመሰግናለሁ። ያ ምኑ ቅጡ ጊዜ አይበቃም እናውራ ቢባል።
ጊዜ አይበቃም። እውነትሽን ነው እንዳልነው እናውራ ብንል ደግሞ ስራዎችሽን ደግሞ እያንዳንዱን ብናነሳ አያልቅም እንዳልነው። ጸዲ እንግዲህ በጣም ተወዳጅ ነሽ። ቆንጆ ስራዎችሽን ስለምትሰጭን ስለሰጠሽን በጣም ነው የምናመሰግነው። ዛሬ ደግሞ በከተራ የጥምቀት በዓል እንግዳችን ስለሆንሽ በጣም እናመሰግናለን።
እኔም ደስ ብሎኛል። በጣም አመሰግናለሁ። ለመላው ክርስትና እምነት ተከታዮች እንኳን ለጥምቀት ለከተራ በዓል በሰላም አደረሳችሁ። በዓሉ አሪፍ፣ መሬት መንቀጥቀጥ የሌለበት ሳንንቀጠቀጥ ደስ ብሎን የምናሳልፍበት ጊዜ ይሁን።
አሜን።
አሜን።
አመሰግናለሁ።
እጅግ በጣም እናመሰግናለን። እንግዲህ ከጸዲ ጋር የነበረን የሻይ ሰዓታችን ይህን ይመስል ነበር። በያላችሁበት መልካም አውደ ዓመት እንመኛለን። ቅዳሜ ከሰዓታችን ደግሞ ይቀጥላል። አብራችሁን ቆዩ።